ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሐምሌ 25 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ሐምሌ 25 ቀን 2034 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ዝግጅታችንን አቅርበን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
የውባንተ አባተ የደምና የመንፈስ ልጆች ድርብርብ ኮንክሪት ምሽጎችን በትላንትናው ዕለት ደመሰሱ። የውባንተ አባተ የደምና የመንፈስ ልጆች ድርብርብ ኮንክሪት ምሽጉን በጨበጣ ትንቅንቅ በቦምብና በአርቢጂ ቅንቡላ ደርምሰው ከአንገት በላይ ስናይፐር በስተው ከደረት በታች በብሬን ነዳድለው በዲሽቃ ቀልጥሙን ሰብረው እጅግ አስደማሚ ወታደራዊ ታሪካዊ ድል ተጎናጽፈዋል። በረቀቀ ወታደራዊ እቅድ፣ በበሰለ የመረጃ አቅም ጥቅም ላይ የበላይነት የተቀዳጀበት የአንዳቤት ወረዳና የእስቴ ወረዳ ስኬታማ ድል የሚከተሉት ሁነቶች በታሪክ የወርቅ ቀለም እንዲጻፉ ትንታግ ጀግኖችን ገብረን ጭምር በደማችን ታሪክ ጽፈናል ሲሉ እዞች ገልጸዋል። የበላይ ዘለቀ አንደኛ ኮር የተወጣጡ ተርቦች የድሉ ባለቤቶች ናቸው። አንዳቤት ወረዳ ወለሽ ከተማ የተገኙ ድሎች ከ205 በላይ ነፍስ ወከፍ የጦር መሳሪያ፣ ከ45 በላይ የቃታ መሳሪያዎች፣ 3 ብሬን፣ 1 ስናይፐር፣ 1 አርቢጂ፣ ከ25,000 በላይ የብሬን እና የክላሽ ተተኳሽ ጥይቶች፣ በርካታ የአገዛዙ ዙፋን ጠባቂ ዕድሜ አራዛሚዎች፣ የምግብ፣ የአልባሳት ሎጂስቲክስ፣ ከፋኖ ጋር ቁርኝነት አላቸው፣ የፋኖ ደጋፊና መረጃ ናቸው ተብለው ታስረው የነበሩ 93 የግፍ እስረኞች ፖሊስ ጣቢያ በመስበር ነፃ እንዲወጡም ተደርጓል። በፖሊስ ጣቢያ የመሳሪያ መጋዘን የተማረኩ በርካታ የጦር መሳሪያ፣ በርካታ የእጅ የሰጠ የብርሃኑ ጁላ ቅጥረኛ ኃይል፣ 174 ሚሊሻና አድማ ብተና፣ 67 የፋሽስቱ አብይ ዙፋን ጠባቂ ታጣቂ፣ ነጋ ድረስ የአንዳቤት ወረዳ ጸጥታ ኃላፊና ኢንስፔክተር ጌታቸው የአንዳቤት ወረዳ ፖሊስ አዛዥ፣ ኢንስፔክተር ጌቴ የአንዳቤት ወረዳ ፖሊስ ምክትል አዛዥ እና ዋና ሳጅን ደስተው የአንዳቤት ፖሊስ የወረዳው ምርመራ ዘርፍ ኃላፊ ስማቸው የተጠሩ ያሉ ያገዛዙ ሌሎች ካድሬዎች የከፍተኛ አመራሮች በተጨማሪነት እንደሚገኙበትም ታውቋል። የተሰበሩ ምሽጎች ክሬቸር መድኃኔዓለም ሰፈር ፖሊስ ጣቢያ አስተዳደር መዘጋጃ ቤትና ቴሌ የተባሉ የጠላት ጠንካራ ምሽጎች ተደምስሰዋል። የጠላት መቀበሪያም ሆነው የአብይ ገመና የተረገጠበት የታሪክ መዝገብ ገጽ ሆኖ ተመዝግቧል። እስቴ ወረዳ መካነ ኢየሱስ ከተማ የከተማው ጥምር ጦርና ከባህር ዳር ተነስቶ 2 ዙ 23 በደብረ ታቦር ጋሳኝ ልዩ ዞሩ የመጣው ኃይል በጥምረት አንዳቤት እየተደመሰሰ የነበረውን ጠላት ለመታደግ የመጣው በሜጀር ጀነራል ውባንተ አባተ አንደኛ ኮር 5 ቁጥር ማዞሪያ ቼና እና ባዩ ግራር በተወሰደበት እርምጃ ወደ ኋላ ለማፈግፈግ ተገዷል። በሁለቱም ወረዳዎች ከሞት ለማምለጥ የተበተነው ጠላት እየተለቀመ እንደሚገኝ ታውቋል። ጸረ ታሪኩ የብልጽግና አረመኔ ስብስብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶችና ገዳማት ላይ የጥፋት ስራውን እየሰራ ይገኛል። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ገዳመ አስቄጥስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ ገዳምና በደብረ ኤልያስ ወረዳ በሚገኘው ደብረ ገነት ቅዱስ ኤልያስ ቤተክርስቲያን ጉባኤ ቤቶች የአረመኔው ስርዓት ጸረ እምነትና ጸረ ታሪክ ተግባር እየፈጸመ መሆኑ ታውቋል። በደረሰን ጥቆማ መሰረት ሰፊ ክትትል በማድረግ ያደረገውን በደልና ግፍ ለመላው የዓለም አቀፍ ማህበረሰብ እኩይ ስራውንም ለማጋለጥ ተገደናል። በደብረ ማርቆስ ገዳም አስቄጥስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ ገዳም የአብነት ትምህርት ሁለት እግር አሳማ የሆነ ሚሊሻ ከጎጇቸው ድረስ በመሄድ ሁለት የአብነት ተማሪዎችን በግፍ የረሸነ ሲሆን አንዱም ከአረመኔዎቹ በተተኮሰ ጥይት ክፉኛ ቆስሎ እንደሚገኝ ታውቋል። ለምን ብለው የጠየቁ የገዳሙ ማህበረሰብ ከፍተኛ እንግልትና ዛቻ ደርሶባቸዋል። በደብረ ኤልያስ ወረዳ በሚገኙ የታላቁ ደብረ ገነት የኤልያስ ጉባኤ ቤትም ራሱን ጥምር ጦር ብሎ የሚጠራው የአረመኔው አገዛዝ ስብስብ ከፍተኛ የህልውና አደጋ ደርሶበታል። በዚህም መሰረት 13 የሚሆኑ የአብነት ተማሪዎች ታፍነው የደረሱበት እስካሁን አልታወቀም። የቤተ ክርስቲያኗ የጉባኤ መምህራንና ተማሪዎች በተጠና መልኩ በአገዛዙ ታጣቂዎች እየተደበደቡና አካላቸው እየጎደለ ጉባኤውን ጥለው እንዲሰደዱ ተገደዋል። ብዙዎች በሰደፍ ተቀጥቅጠው ሽባ ሆነዋል። ዓይናቸው የጠፋም እንዳለ ታውቋል። ወደ ታላቁ የነብዩ ኤልያስ ጉባኤ ቤት ከአራቱም አቅጣጫ የሚመጡ የቆሎ ተማሪዎች ከኬላ ላይ በድብደባና በዛቻ ወደ መጡበት እንዲመለሱ ተገደዋል። ከ60 በላይ የተማሪዎች ስልክና ብዙ ብር በአገዛዙ ታጣቂዎች በጠራራ ፀሐይ መሳሪያ ተደቅኖ ተዘርፈዋል። ቤተክርስቲያን 24 ሰዓት እውቀትን የምታፈስ ሆና ሳለች ሌሊት እንዳይቀጽሉ ቀንም ከሰርከ ጉባኤ ውጭ እንዳናያቸው የሚሉ ስውር ዛቻዎች እየተሰሩ መሆኑን ደርሰንበታል። በዚህም ላይ ይትባረክ አሳየ የተባለው የጉባኤ ተማሪ እንዳሳወቀን ታፍነው የተወሰዱት 13 ተማሪዎች ያሉበት ቦታ በትክክል እንደማይታወቅ እንደገመተው ግን ወለጋ አካባቢ እንደሆነ ባገኘው አጋጣሚ በስልክ ጥቆማ ሰጥቶናል። በአዲስ አበባ ከተማ የገበያ ማዕከላት ውስጥ ሽንኩርት ከነበረው እንደጨመረ ተገለጸ። በአዲስ አበባ ከተማ አምራቾችን ከሸማቾች በሚያገናኙ ሶስት ማዕከላት ውስጥ የአትክልትና ፍራፍሬ ዋጋም በዛ ልክ ጭማሪ ማሳየቱን ተገልጿል። በኮልፌ፣ በአቃቂ ቃሊቲና በለሚ ኩራ የግብርና ማዕከል ውስጥ 86 አምራቾች ወደ ገበያ ማዕከላት ውስጥ ማስገባታቸው ቢነገርም ከዜና ባለፈ መሬት ላይ ግን ዋጋው እነሱ በገለጹት ልክ እንዳልቀነሰ ይልቁንም ጨምሮ እንደተገኘ ታውቋል። ማዕከላቱ በሙቀት የሚበላሹ ምግቦችን በማቀዝቀዝና በእንቅስቃሴ የሚበላሹ ምግቦች ደግሞ የሚያሞቅ ቴክኖሎጂ የተገጠመላቸው ናቸው ቢባሉም እነዚህ ግን የታችኛውን ነዋሪ ዝቅተኛ ገቢ ያለውን ማህበረሰብ እንደማያካትቱና ይልቁንም ካድሬና የካድሬ ቤተሰቦችን እንደሚሸፍኑ ታውቋል። በሶስቱ ክፍለ ከተሞች በሚገኙ ማዕከላት ወፍጮ ቤቶችን ያካተተ አገልግሎት ለመስጠት የኤሌክትሪክ አገልግሎት ለማግኘት ክፍያዎች መፈጸማቸው የተገለጸ ቢሆንም በተለያዩ ምርቶች ላይ ከመደበኛ ገበያው በማዕከላት ውስጥ የዋጋ ቅናሽ እንዳለ በየቀኑ ቢነገረንም በተግባር ግን ዋጋ የቀነሰልን የአትክልትና የፍራፍሬ እንዲሁም የሽንኩርትና የመሳሰሉት የጤፍ ዋጋዎችን መሬት ላይ አላየንም ብለዋል። ከመደበኛ ገበያዎች የጤፍ ዋጋ በእነዚህ ማዕከላት ውስጥ የ3,000 ብር ቅናሽ እንዳለው ያገዛዙ ካድሬዎች የገለጹ ቢሆንም ከዚህ ቀደም ግን በሰማነው ልክ ለማረጋገጥ እስከ ቦታው ሄደን ብንጠይቅ በእጥፍ ጨምሮ እንዳገኘነውና ይልቁንም በሌሎች አካባቢዎች የተሻለ እንደሆነ ከዜና ባለፈ ተግባር ላይ መሬት ላይ የወረደ የዋጋ ቅናሽ የተደረገበት አንዳችም ዕቃ እንደሌለ የአካባቢው ነዋሪዎቹ ለፍኖተ ዲሞክራሲ መረጃውን አድርሰውናል።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ውድ የፍኖተ ዴሞክራሲ ሬዲዮ አዘጋጆችና አድማጮች እንደምን ሰነበታችሁ? ትላንትን መርሳትና ጠላትን ከወዳጅ አለመለየት አገራችንን ብዙ ዋጋ እያስከፈለ ቀጥሏል። በፍኖተ ዴሞክራሲ የደብዳቤዎች አምድም ሆነ በተገኘው አጋጣሚ ሁሉ ደግመን ደጋግመን ማሳሰብ፣ ሐሳብን መለዋወጥ፣ ያለፈው ስህተት ዳግም የወደፊት ዕጣችንን እንዳያበላሽ ስጋታችንን መግለጽ አሰልቺ ሳይሆን ተገቢና ግዴታም ነው ብዬ አስባለሁ። የዚህ ደብዳቤ ትኩረትም በዚህ ጉዳይ ዙሪያ ነው። በማንኛውም ጊዜ የስርዓት ለውጥ የአምባገነናዊ ስርዓትን ፍጻሜ ወይም መወገድ ግድ ይላል። ገዢዎችና በዙሪያቸው ያሉ የስርዓቱ ተጠቃሚዎች አሮጌውን ስርዓት አዲስ ቀለም ቀባብተው ጉልቻ ቀይረው ለውጥ መጣ ብለው ይሸጡልናል። ለዚህም ነው የነቃ ማህበረሰብ ነጻነቱን አስከብሮ ይሁንታውን ባልሰጠበት ለውጥ ብሎ ነገር የለም፣ ዱባና ቅል አበቃቀሉ ለየቅል ማለትም ያለበት። ዛሬ አገራችን ባለችበት ሁኔታ የኦሮሙማው ቁንጮ በሁለቱም ጎራ በሕዝብም ሆነ በጌቶቹ የተተፋ ይመስላል። ሁለቱም ወገን የሱን መወገድ የሚሹ መሆናቸውን መረጃዎች ያሳያሉ። ሁለቱ ጎራዎች ማየት የሚፈልጉት ውጤት የጨለማና የብርሃን ያክል የተለያየ ቢሆንም የታሪክ አጋጣሚ ሆኖ ሁለት ፍጹም ተጻራሪ ፍላጎቶች አንድ የሚጋሩት ነገር ቢኖር የአብይ አህመድ አሊን መወገድ ሊሆን ነው። እንዲሁ የፖለቲካ ጎራ የደፈረሰ ውሃ በሚመስልበት ሁኔታ ለእውነተኛ የስርዓት ለውጥ የሚታገለውን አዘናግቶ የሕዝብን ጩኸት ነጥቆ ከሚያስተጋባው ሐሳዊ የፖለቲካ ጭልፊት ተለይቶ ማወቅና ማጋለጡ ለሕዝብ ድል ዋስትና ነው። የደፈረሰ ውሃ በሚመስለው የፖለቲካ ትርምስ መርዘኛውን ለመለየት አስተውሎ መራመድን ግድ ይላል። ሰይጣን ለተንኮሉ መጽሐፍ ቅዱስን ይጠቅሳል ነውና። ገዢዎችም በብዙሃን ጩኸት ተጠልለው ድልን በመንጠቅ ተክነዋል። በውሸት ተከባ የታጠረች ዓለም መታመን ነው እንጂ መካድ ብርቅ አይደለም ነውና ጊዜው የሐሰተኞች ነው። በመሆኑም ይበልጥ መንቃት መደራጀትን ይሻል። የአገር ሕልውና አደጋ ላይ ሲወድቅ ጊዜ ያመጣውን ጊዜ እስኪመልሰው ወይም የባሰ አታምጣ እያሉ ራስን ከማታለል ይልቅ ዜጎቿ ወታደር ሆነው ሊቆሙላት ይገባል። አገር ከእውነተኛ ባለቤቶቿ በነፍጥ መነጠቅ እኮ ታሪክም የመሰከረው ዛሬም አይናችን እያየው ነው። በተለይ ለኛ ኢትዮጵያውያን ኑሮ ብቻ ሳይሆን ጊዜም እጅግ እያጠረብን ሄዷል። በሌላ አነጋገር በተፋዘዘ ጊዜ ከሄደ የሀገር በተፋዘዘ በተለይ ለኛ ለኢትዮጵያውያን ኑሮ ብቻ ሳይሆን ጊዜም እጅግ እያጠረብን ሄዷል። በሌላ አነጋገር በተፋሰስ ጊዜ ከሄደ የአገር ሕልውናም አብሮ እንዳይሄድ ያሰጋናል። በመሆኑም ከፋፍለው ሊያጠፉን የተነሱ ጠላቶቻችንን ተባብረን ልንፋለማቸው ግድ ይላል። ተባብረን እንቆማለን፣ ተለያይተን እንወድቃለን ነውና የአገር ባላንጣዎች ዜጎችን ለመከራ አገርን ለብተና ሲያመቻቹ ከማየት በላይ ምንም አይነት የከፋ ነገር አይኖርምና ይዘናቸው የመጣናቸውን አንዳንድ ለህብረት ጠንቅ የሆኑ ልዩነቶችን ወደ ኋላ አድርገን ትልቁን አገር የማዳን ጉዳይ ከፊት በማስቀደም መድረኮችን እያመቻቸን ተወያይተን መክረን ዘክረን አንድ ሰፊ አንድነትና ዴሞክራሲያዊ ኃይሎች ህብረት መፍጠር ለነገ የማይባል ታሪካዊና ብሔራዊ ግዳጅ ነው። እንደ አገር የመቀጠል ወይም ያለመቀጠል ጉዳይ ነው። ጠላት ሁለንተናዊ ጥቃቱን ከፍቶብናል። ልጆቿ ግን ዛሬም ተዘናግተናል። አንድነትን፣ ህብረትን፣ መደራጀትን ችላ ብለናል። ለሀገር ለህብረት ጠንቅ የሆኑ ደካማ ስሜቶች፣ ግላዊ፣ ቡድናዊና አውራጃዊ ጥበቶች ለትልቁ አገራዊ ህልውና ሊገዙ ሲገባ በተቃራኒው ነጉደዋል። ሁሉም የሚያምረው የሚደምቀው በአገር ነው። የሰው አገር የሰው ነው። ዋስትና አልባ በሆነ የባዕድ አገር ዜግነት የሚተካ አይደለም። ውሻ በቀደደው ጅብ ይገባል ሆኖ የራሳችን ጠማማዎች በተደጋጋሚ አስጠቅተውናል። አገርና ወገንን ክዶ ለጠላት መጎንበስ ማዕረግ የሚመስላቸው ደካሞች፣ የበግ ለምድ የለበሱ ተኩላዎች ተቃዋሚ መስለው ህዝብን ሆነው ብሶቱን ቀምተው በማስተጋባት ለቀጣይ አረመኔ ስርዓት ሲያመቻቹን፣ ተቃውሞን የሚቃወሙ ሐሳዊ ግለሰቦችና ቡድኖች ሲያሴሩብን ተመስጠን እንዲህ እንዲያ አሉ በማለት እናጅባለን። በፖለቲካ አክሮባት ዕውቅ የሆኑ ከመኢሶን እስከ ኢዜማ የህዝብን ድል ያስነጠቁ ወላድን መካን ያደረጉ የደርግ አረመኔዎች፣ የዘረኛው ወያኔና የጡት ልጁ አጃቢዎች በምትሃት የህዝብ ወገን ሲሆኑ ይታየናል። ጊዜያዊና ብኩን በሆኑ ስሜቶች ተውጠን እየፈረሰ ያለው አገር ሲገነባ ይታየናል። እየወደመ ያለው ሀብት ሲለማ ይታየናል። እየጠፋ ያለው ታሪካዊ ቅርስ ሳይሆን በቦታው ያቆሙትን ብልጭልጭ እናዳንቃለን። ከስሩ ተርበው የወደቁትን ሳይሆን ሰማይ ጠቀሱን እናያለን። ሳያባራ ከሚፈሰው ደምና እንባ ተላምደናል። ወያኔ የሚባል መርገም ስውር ካድሬዎች፣ ታሪከ ቆሻሻ ብአዴኖች፣ የዘረኛው መንጋ አጃቢዎች ተቃዋሚ መስለው ዳግም ሊሻጥሩ ሲከሰቱ ላደረሳችሁት በደል ተጠየቁ አላልናቸውም። ይባስ ብለን እነዚሁኑ የዘረኛው ስርዓት ነባር አገልጋዮችን ለመፍትሄው አጭተናል። ህብረተሰብ በተደራራቢ ቀውስ ታውኮ እፎይታ በናፈቀበት ሰዓት አዛኝ ተቆርቋሪ መስለው ወዳጅ መስለው ህዝብ መስማት የሚፈልገውን እያስደመጡ ወደሚፈልጉት ሰው በላ ስርዓት ይወስዱታል። ብሶቱን ቁጣውን አቀዝቅዘው አገር በማዳን ስም፣ በአገር አንድነት ስም፣ በሰንደቅ ዓላማዋ ተሸፋፍነው የባሰ አረመኔ አገዛዝ እጅ ላይ እንዲወድቅ ያደርጋሉ። ዓይን ያወጡ ህሊና ያጡ ናቸውና በእነሱ የአገር ክህደት እነሱ ተባብረው ያፈረሱትን ቤት የመልሶ ግንባታው መሪም ነን ብለው ብቅ ብለዋል። ለእነዚሁ የአገርን ሉዓላዊነት በማሻሻጥ የተሰማሩ ርካሽ ደላሎች መድረክ እየሰጡ የፖለቲካ ተንታኝ፣ አንጋፋ የፖለቲካ ሰው እያሉ መድረክ የሚሰጡ የሚዲያ አስተናባሪዎችም እንዲሁ ለሙያውም ሆነ ለአገር ክብር የሌላቸው ካገዛዙ ጥርስ ያመለጠውን ለቃቃሚ ጥምብ አሞራነትን የመረጡ ናቸው። አገራችን ኢትዮጵያ ላይ መንግስት ነኝ ብሎ የተሰየመብን ዘረኛ ነውረኛ ኮሎኔል አማራውን ለማጥፋት ያዘመተው ሰራዊት ከሚፈጽመው ዘግናኝ ጭፍጨፋና የጾታ ጥቃት በተጨማሪ በታሪካችን ታይቶም ተሰምቶም የማይታወቅ አረመኔነት፣ አውሬነት፣ ወሮ በላነት ባደራጃቸውና ከኋላ በሚያሰማራቸው አፋኝና ገዳይ ቡድኖች አማካይነት በመላ አገሪቱ ዘረፋን፣ እገታን፣ የጾታ ጥቃትን ያካሂዳል። ስንትና ስንቱም ታግተው የተጠየቁትን መክፈል ያልቻሉ ሲቃቸውን ያያሉ። ወጣት ሴት ተማሪዎች ታፍነው እየተወሰዱ በሰው አምሳል በተፈጠሩ አውሬዎች በቡድን ይደፈራሉ፣ ለጾታ ባርነት ይጋዛሉ። ዘረኝነት፣ ሴሰኝነት፣ ሙሰኝነት ወረርሽኝ ሆኗል። ቆሞ መሄድ ወይም መኖር ማለት ሌላ ትርጉም እስካልተሰጠው ድረስ ሰው ሆነን ተፈጥረን ከእንስሳ በታች እንዲያወርዱን መፍቀድ አይደለም። የምንበላው ቁራሽ እንጀራ፣ የምንጠጣው ንጹህ ውሃና መብራት አጥተን ለፍተን ያቆምነውን ጎጆ በላያችን ላይ ሲፈርስ፣ ልጆቻችን ያለ ኃጢአታቸው ሲጋዙ ዝምታስ መች መኖር ተባለ? እንዲህ አይነቱ ዘግናኝ ጭካኔ በሕዝብ ላይ እያደረሰ ያለውን ዘረኛ ስርዓት ለማስቀጠል ሕሊናቸውን ሽጠው የዜግነት አደራን እንክት አርገው በልተው የሕዝብ ወገን መስለው የሕዝብን ጩኸት ቀምተው በማስተጋባት ሕዝብን አዘናግተው በቅንጥብጣቢ ለውጦች በርጩማ ሊይዙ ወያኔ የዘረጋውን ሕግ አራዊት የጎሳ አፓርታይድ ለማስቀጠል እንደ ጥምብ አንሳ ሞራ አንዣበዋል። የዘረኛው ስርዓትና የባዕዳን ሎሌዎች፣ የጦር ወንጀለኞች፣ የበይነመረብ አማጺዎች መሰል ቅጥ አምባሩ በጠፋ ማወናበጃ መድረክ ተሰባስበው የቁራ ጩኸት በማስተጋባት የጸረ ኢትዮጵያ ኃይሎች ቆሻሻ ሥራ ሊሰሩ፣ የፋኖን ትግል ሊያኮላሹ፣ ሕዝባዊ አመፅን ሊሻጥሩ ያለ ኀፍረት ተሰማርተዋል። እነዚህን ዘመናዊ ይሁዳዎች ከትግሉ አውድማ አሁኑኑ ልናጸዳቸው ይጠበቃል። በተመሳሳይ ክህደት በተደጋጋሚ ሰለባ መሆን የመሐይም ዘረኞች መቀለጃ አድርጎናል። አገርንም ሆነ ሕዝብን አዋርዶብናል። ያልጠረጠረ ተመነጠረ ነውና አፈጮሌ ባንዳው ሁላ የወገን ጭምብል ለብሰው በአማረ ቋንቋ ሊያጃጅሉን ሲሞክሩ ከእንግዲህ ፈጽሞ በከሃዲዎች ድራማ አንታለልም፣ ነቅተንባቸዋል ብለን ከሕዝብ ጎራ ልናገላቸው ይገባል። ጠላትን ማወቅ የማጥቃትን እርምጃ ይወስናል። ጠላትን ማወቅ የራስን ክፍተት ያሳያል። ለትልቁ ድል ጥቃቅን ድሎችን ለጠላት መተውም ያስተምራል። ወዳጅንም መለየት እንዲሁ ተስኖናል። ለአገር፣ ለሕዝብ፣ ለእውነት የቆሙትን አንቂ ደወል መስማት ተስኖናል። ይባስ ብለን በውድ ሕይወታቸው የከፈሉትን ችግሩን አመጣችሁ በሚል እንከሳለን። በፋሽስትና ተገንጣይ መንጋ ሲዘመትባቸው አልቆምንላቸውም፣ ለሐቅ አልመሰከርንም። በመሆኑም የደሙላትን ችላ ብለን ላደሟት አጨበጨብን። ሙሶሊኒውን ሙሴ አድርገን አገርን ለብተና ሕዝብን ለመከራ አጋልጠናል። ገዢዎች የትም ፍጪው ዱቄትን አምጪው በሚል ፈሊጥ ነው ጸረ ሕዝብ ተጽዕኗቸውን የሚቀጥሉት። ዛሬ በአገራችን ሆዳደሩን፣ ከሃዲ ባንዳውን የሕዝብ ተቆርቋሪ የዴሞክራሲ ሐዋርያ አስመስለው በትግሉ ጎራ በማሰረግ ከፊት አሰልፈው ሕዝብ ለስር ነቀል ለውጥ ብዙ ዋጋ የከፈለበትን ትግል በአስመሳይ የለውጥ ኃይል ያስነጥቃሉ። በዚህም የትላንቱን ሰው በላ ስርዓት መጋዣዎች መልክ ቀባብተውም ሆነ ለዚህ አጋጣሚ ያስቀመጧቸውን ገጽታ አሰማምረው በስመ ዴሞክራሲ ሰው በላ ስርዓትን ያስቀጥላሉ። ካልሆነም ሰበብ ፈጥረው መዓትን ያወርዳሉ። በግርግር አዲስ መጋዣቸውን ይተክላሉ። እነሆ ዛሬ በአገራችን ኢትዮጵያም በተመሳሳይ የማስመሰል ዘዴያቸው የሕዝብን አመጽ ለማክሸፍ ሰርጎ ገቦቻቸውን የፋኖ መሪና ተደራዳሪ፣ የአማራው ተቆርቋሪ፣ የሽግግር መንግስት ጥያቄን ፈጣሪ ሆነው ተሰማርተዋል። ያለፈውን መቀየር ባንችልም ተገቢ ትምህርት ካልወሰድንበት ተወደደም ተጠላ በዚያው በወደቅንበት እንዲያዳክረን ፈቅደናል ማለት ነው። እያደረግን ያለውም ይህንኑ ነው። ለ27 ዓመታት ከወያኔ ጋር እጅና ጓንት ሆነው ሲያደሙን የከረሙ አራሙቻዎች የበግ ለምድ ለብሰው በአዲስ ዘፈን ብቅ ሲሉ አጨብጭበናል። ለትሮይ በስፓርታንስ መሸነፍ ምክንያቱ የሚወዱትና የሚያመልኩት የፈረሳቸው ቅርጽ ነው። በራቸውን ሲከፍቱ የፈረሳቸውን ቅርጽ እንጂ የጠላቶቻቸውን መልክ አላዩም። ምክንያቱም ጠላቶቻቸው የራሳቸውን መልክ በሌላ መልክ ቀይረውት ነበርና። እኛ ኢትዮጵያውያንም እንዲሁ እውነተኛ ማንነታቸውን ባለመጠየቃችን እኛን መስለው መልካቸውን እየቀያየሩ በሚመጡ አስመሳዮች፣ የአስከፊ ስርዓት ባለሟሎች በተደጋጋሚ ሰለባ ሆነናል። በባዕዳን ስምሪት ዛሬም ሌላ የመከራ መርገም ዜጎቿ ላይ ሊጭኑ የአብይን አገዛዝ ተቃዋሚ ሆነው ስርዓቱን ለማዳን በውጭና በውስጥ በኢትዮጵያ በተቃዋሚ ሽፋን መሰሪ ዘመቻ እያካሄዱ ናቸው። አገርን ያክል ነገር እንደ ጉልት ዕቃ አቅለን ለገበያ የምናቀርበው አይደለም። በመሆኑም ለግል ምቾት ሲባል በአገር ሕልውና ላይ ከውጭም ሆነ ከውስጥ ጠላት መሞዳሞድ ታሪክም ሆነ ትውልድ ይቅር የማይለው ወንጀል ነው። አገራችን መከራን ከዚህ በላይ ልትሸከም የምትችልበት ጫንቃ የላትም። ስንወድቅም ጠላትን ይዘን ይሁን። እንባን በቁጭት ግለት እሳት ሆነን የመከራ የስቃያችንን ምንጭ እናድርቀው። ሳንነሳ እንድንወድቅ፣ ሳንታገል እንድንሸነፍ አገር አትጠብቅም። ተማሪው በተማሪ ማህበር፣ አስተማሪው በአስተማሪ ማህበር፣ ሰርቶ አደሩም እንዲሁ ነፃ ማህበር መመስረትን፣ አርሶ አደሩ እንደ ፋኖዎቹ አርበኝነትን፣ ምሁሩ ማስተባበሩን ወዘተ ሁሉም ታሪካዊ ሚናውን ሊጫወቱ ይገባል። ትግሉን የፋኖ አርበኞች ብቻ ይወጡት ተብሎ የሚተው አይሆንም። የትጥቁ አመጽ ከህዝባዊ አመጽ፣ የከተማው ከገጠሩ ትግል መቀናጀትን ግድ የሚል በመሆኑና ለእውነተኛ ዴሞክራሲ ሽግግርም መሰረት በመሆኑ ነው። በመጨረሻም መሆን አለበት ብለን ላመንበት ታማኝ ሆኖ መገኘት ነው። የሰላማዊ ትግል ሰባኪዎችና ስርዓቱ ላይ ተቃውሞ የሌላቸው ተቃዋሚ ድርጅቶች ቦታውን ይዘው እውነተኛ የህዝብ ወገንና ጥርስ ያለው ድርጅት ጠንክሮ እንዳይወጣ መሰናክል ከመሆናቸው በተጨማሪ መስሎት የተከተላቸውን ወጣት አስጠቅተውታል፣ አስለቅመውታል። በትግል ተነሳሽነቱም ተስፋ እንዲቆርጥ ገፍተውታል። እነዚህ አስመሳይ ድርጅቶች ወይም ተገዳዳሪ ተብዬዎች በበዙባት መዲናችን ሰላማዊ ሰልፉም ቀርቶ ማን ለሥራ ማቆም፣ ለሙት ከተማ፣ ለኢኮኖሚ ማዕቀብ ሊያስተባብር፣ ሊያደራጅ ወይም የቅስቀሳ ወረቀት ደፍሮ ሊበትን ይጠበቃል? የሰላማዊ ትግል ሰባኪያንም ትጥቅ ለማስፈታት ካልሆነ የሰላም ትግል ባለበትም ዝር ብለው አያውቁ። ተለጣፊ ወይም ያገዛዙ መናጆ መባላቸውም አግባብ የሚሆነው ለዚህ ነው። አገዛዙ ምርጫ በሚለው ሸፍጥ አጃቢ ከመሆን ያለፈ ድርሻ ስለሌላቸውም ነው። ከኢህአፓ ከድተው የወጡትና አንጃ ሆነው ለኩታራው ኮሎኔል ሄደው የሰገዱት አንጃዎች የድርጅቱን ስም ሰርቀው በመግለጫ በሚሉት ከማፌዝ አልፈው በኦሮሞማው አገዛዝ ጥላ ስር 11ኛ ጉባኤ አካሄድን በማለትም ስንትና ስንት ጀግኖች የተሰውለትን ዓላማ ሽጠው የተሰውትን አደራ በልተው በድርጅታቸው ስም ቀልደዋል። ሕዝብን ግራ ለማጋባትና ዋናውን ኢህአፓ ለማዳከም በማስመሰል ያገለግሉኛል ብሎ ላስጠጋቸው አገዛዝ ተንበርክከው በውስጥና በውጭ የሚገኙ አንጃዎች የእውነተኛውን ኢህአፓ ስም መነገጃ አድርገው ትግሉን ከሚያዳክሙት ተለጣፊዎች ተርታ በአዛውንት ዕድሜ ለግልገል አምባገነኑ መናጆነትን መርጠዋል። በጥቅሉ ምሁር የተባለውም ሚናውን ስቷል። ጭራሽ አዲሱ ትምህርት ቤት ቤተክርስቲያን ቀኖናውም ማጎብደድ ሆኗል ለተባለው ራሱን ምሳሌ ያደረገ ይመስላል። በመጨረሻም አገር በሁለት ቀውስ ጠማቂ ዘረኞች እየታወከች እንድትኖር ልንፈቅድ ወይም ከነጭራሹ እስኪያጠፏት መጠበቅ አንችልምና ትከሻ ለትከሻ ተደጋግፈን መነሳት ያለብን ዛሬ ነው። ከሩቅ የምትታይ ስሟ የተከበረ ታላቅ አገር የነበረን ዜጎቿ ትላንት በተፈጠረ የጎሳ ወሮ በላ ጫማ ተረግጠን ለመገዛት ራሳችንን ልናመቻች አይጠበቅም። ከሁሉም በፊት ከራሳችን ጠማሞች ነው መጠንቀቅ ያለብን። ሁሌም ጠላት እነዚሁኑ በአምስተኛ ረድፍ የተሰለፉ አስመሳዮችን በመጠቀም ነው ለባርነት የሚያመቻቸን። ለዚህ ሰይጣናዊ ተልእኮ የሚያሰማሯቸውን አንዳንዴም በማሰር አጀግነው ጋዜጠኛ ታጋይና እውነተኛ ምሁር አስመስለው ይሸጡልናል። በፋኖ ስም የሚነግዱ፣ በኢህአፓ ስም የሚያወናብዱ ግን ለስርዓቱ ያጎበደዱ አንጃዎችም እንዲሁ የዚሁ ሸፍጥ አካል ናቸው። አሁኑኑ የሕዝብ ቁጣ ሱናሚ ሆኖ ካልጠራረጋቸው በስተቀር መንግስት አልባ ያደረጉትን ሕዝብ አገር አልባ አያደርጉትም ብሎ መዘናጋት የዋህነት ነው። አገር ለማዳን በህብረት መታገል ዋስትናችን ነው። ኢትዮጵያ ለዘላለም ትኑር። ነጻነት ይልቃል ነኝ ከሰሜን አሜሪካ።
ሰላም ጤና ይስጥልን። የደብዳቤዎች አምድ ዝግጅት ክፍልና የዚህ ፕሮግራም አድማጮች እንደምን ሰንብታችኋል? ጥናት ላይ ያልተመሰረቱና የለብለብ ስራዎች ማህበረሰቡን ዋጋ እያስከፈሉ ይገኛል። ምንም እንኳ በዕለቱ ከመደበኛ የክረምት ዝናብ የተለየ መጠን ያለው ዝናብ ያልዘነበ ቢሆንም በአዲስ አበባ በደረሰው የከባድ ጎርፍ አደጋ ሰብአዊና የንብረት ጉዳት መድረሱ ግን ህዝቡን አንገት አስደፍቷል። የለብለብ ስራዎች ለይስሙላ በቴሌቪዥን ብቻ ለመታየትና ይህን አድርገናል ለማለት የሚሄድበት ርቀት ቅርብ ወራጅ ነው። በዕለቱ የደረሰው ከባድ የጎርፍ አደጋ በተለይም በተለምዶ ዓለም ባንክ፣ ቤተል የሚባሉ ሰፈሮች እንዲሁም ጊዮን ሆቴል አካባቢ የነበረ የጎርፍ መጥለቅለቅ ከፍተኛ እንደነበር ይታወቃል። አንዳንዶቹ ብልጽግና ዲሽ ቦዮችን ሲደፍን ነው እንደ የቆየ የሚል ጥያቄም አንስተዋል። አዲስ አበባ ከተማ ውስጥ ለጎርፍ ተጋላጭ በመሆን የሚታወቀው አካባቢ ፍልውሃ አካባቢ የነበረ ሲሆን ይኸውም ከ2 አስርት ዓመታት በፊት በተደረገ የተጠና ስራ የአደጋ ስጋት መሆኑ እንደቀረ ይታወቃል። ይህ የጎርፍ አደጋ በወቅቱ በነበረው ከፍተኛ ዝናብ የመጣ ድንገተኛ አደጋ ሳይሆን በከተማ ውስጥ የተሰሩ የይድረስ የይድረስ የወንዝ ዳርና የኮሪደር ልማት ስራዎች ጥናት ላይ ያልተመሰረቱ በመሆናቸው እንዲሁም ከጥራትና ዘላቂ ይልቅ ለታይታና ለፎቶግራፍ ያክል ከመሰራታቸውም አልፎ ቀደም ብለው በነበሩት የመንገድ ዳር የፍሳሽ ማስወገጃ ቱቦዎች ላይ እክል የፈጠረ በመሆኑ እንደሆነ ጭምር ይታወቃል። የከተማ አስተዳደሩ በዚህ ጉዳይ በደረሰው አደጋ ህዝቡን ይቅርታ መጠየቅ ሲገባው ይህንን ችግር ለመፍታት አገዛዙ ሊወስድ ስለታሰበው አስቸኳይ የመፍትሄ እርምጃ መግለጽ ሲገባው ጉዳዩ ለማስተባበል የሄደበት ርቀት ኃላፊነት የጎደለው ሆኖ ታይቷል። ክረምቱ ገና የጀመረ በመሆኑ አሁንም ህብረተሰቡ የራሱን ጥንቃቄ እንዲወስድ፣ አገዛዙና ግብረአበሮቹ የልማት ስራ ይሰሩልናል፣ ኮሪደሩን ያሳልጡልናል፣ የውሃ ማፋሰሻ ቱቦዎችን ያስተካክሉናል ብሎ ህብረተሰቡ ካገዛዙ አንድም ነገር መጠበቅ እንደማይገባው ሊታወቅ ይገባል። ምክንያቱም አገዛዙ እና ግብረአበሮቹ የስልጣን ዕድሜ ከማራዘም ውጭ ሌላ ሀሳብም ይሁን ፍልስፍና እንደሌላቸው ሊታወቅ ይገባል።
የዚህም ምክንያቱ የሀገሪቱን 80% ኢኮኖሚ ለወታደራዊና መሳሪያ መግዣና ለመሳሰሉት ጉዳይ ሲያውሉ በሀገሪቱ አጠቃላይ የስራ ዕድል የሚባለውና የልማት ዘርፉ በእጅጉ የወረደና የሞተበት ወቅት ላይ እንገኛለን። አገዛዙ ብቻ የሚገኝበት ቦታ ብቸኛው ይኸው አዲስ አበባ ሲሆን አዲስ አበባ ከተማም በጎርፍ መጥለቅለቅና በእገታ፣ በእስርና እንግልት፣ የግብር ክፈሉ እና የኑሮ ውድነት ጣራ ላይ በማውጣት በተለያየ መንገድ ከሌላው አካባቢ በባሰ ሁኔታ የአዲስ አበባ ሕዝብ እየተጨቆነና እየተረበሸ ይገኛል። ይህ ሕዝብ አሁንም የራሱን ህልውና የሚያስከብረው በራሱ እጅና በራሱ እድል ስለሆነ የኮሪደር ልማት፣ የቱቦ ማፋሰሻና የድሽ ቦዮችን አካባቢ በራሱ አጽድቶ ራሱን ከጎርፍና ከችግር እንዲከላከል፣ ይልቁንም መንግስት የሚባለው አካል ይደርስልኛል ብሎ እንዳይጠብቅ ከወዲሁ ለማሳሰብ እወዳለሁ ሲል መልእክቱን ያደረሰን ጆን ከአዲስ አበባ ነበር።
የከበረ ሰላምታና ጤና ለፍኖቶችና ለዘወትር አድማጮች እመኛለሁ። የነውሸት ጌጡ የተትረፈረፈው ስንዴና ሌሎች የግብርናው ዘርፎች ምርት በኢኮኖሚክስ ቋንቋ ገበያው ይናገር። የአቅርቦት፣ የፍላጎትና የዋጋ ግንኙነቶች ሕግ በግልጽ ያሳዩታል። ብሔራዊ አማካይ የምግብ ሰብሎች ምርት ኩንታል በሄክታር በኢትዮጵያ። ሄክታር ማለት 100 ሜትር በ100 ሜትር ወይም 10,000 ስኩዌር ሜትር ማለት ነው። በአንዳንድ አካባቢዎች የመሬቱ ስፋት በጥማድ ይገለጻል። አንድ ሄክታርን በአማካይ ከ4 እስከ 6 ጥማድ በሬዎች ባራሹ ገበሬ ትዕዛዝ እየተመሩ በዕለት እርሻ ውሎ ይገልጹታል። ይህ ከዚህ በታች የሚገለጸው ምርት ኩንታል በሄክታር ማሳ የተመሰረተው በገበሬ አሰራር ላይ ሆኖ ላለፉት 4-5 አስርት ዓመታት ጀምሮ የነበረ ውጤት ሲሆን እምብዛም ትልቅ እመርታ ልዩነት ሳያሳይ ቆይቷል። በቆሎ ከ35 እስከ 40 ኩንታል በሄክታር፣ ማሽላ ከ25 እስከ 27 ኩንታል በሄክታር፣ ጤፍና ዳጉሳ 20 ኩንታል በሄክታር፣ ስንዴ 30፣ ገብስ 20፣ ሩዝ 31 ኩንታል በሄክታር። እንግዲህ በዚህ ሁኔታ ውስጥ ያለን የግብርና ሁኔታ ነው የብልጽግናው አገዛዝ የሚያስደስተውን ቁጥር እየጠቀሰ አገርና ሕዝብ የተትረፈረፈ ምርት ባለቤት እንዲሆኑ አደረግን እየተባለ ልክ የሌለው የቀዳዳ ወሬ ጠቅላይ ሚኒስትር በተባሉትና ልቃፋቸው ቦርቃቃ በሆነ የግብርናና ቴክኒካል ቋንቋዎች አገላለጽ ዕውቀት በሌላቸውና የእርሻ ዘዴን አሰራርና ገበሬውን ሕይወት መግለጽ በማይችሉት አፈቀላጤዎች ከልክ በላይ የሚራገበው። አግሮኖሚን ሙያቸው ባደረጉና በመስክ ሥራ አገልግሎታቸው ክህሎት ባዳበሩ አዋቂዎች የኢትዮጵያ ግብርና ያለበት ተጨባጭ ደረጃ ቢገለጥ ምንኛ ታማኝ በሆነ ነበር። ነገር ግን በብዜት ላይ ብቻ በተፈበረከ ቁጥር ከማጋነን የዘለለ የግብርናችንን ይዞታ በገሃድ በሐቅ የመግለጽ ተአማኒነት የለውም። እንዳገዛዙ ሰዎች ለከት የሌለው የቁጥር ወሬ ምርት በሽበሽ ቢሆን ኖሮ ገበያው ይገልጸው ነበር። እዚህም እዚያም በተራመዱና በተጓዙ ቁጥር እናቱ አባቱ እየተባለ ራበን ልመና ባልኖረና ለዳቦ እርጥባን ጠያቂው ባልበዛ ነበር። የተመረተና የታፈሰ እህል እንጂ የወረደ ወሬ ዳቦ አምርቶ ረሃብን አስታግሶ አያውቅም። በእውነቱ ሊለማ ወይም ሊታረስ የሚችል የመሬት መጠን አገሪቷ የምግብ ሰብልን በበቂ ለማምረት የሚያስችል አቅም መኖሩን ብቻ ይገልጻል እንጂ ሌላ ፋይዳ የለውም። ከለማው ወይም ከታረሰውና በሰብል ከተሸፈነ መሬት ስፋት መጠንና የሚጠበቅ እህል ምርት ግመታ በሰብል አይነት በትክክል የገባቸው አይመስሉም። እነሱም ያረካቸው በመቶ ሚሊዮኖችና በቢሊዮን ኩንታል መጥራት ብቻ ነው። በሚቀጥሉት ዓመታት ትሪሊዮን ኩንታል ለመጥራት ዝግጅት ላይ ያሉ ይመስላል። ከ90% በላይ የሚሆነው የምግብ ሰብል ምርት አነስተኛ ይዞታ ባላቸው አርሶ አደሮች ይመረታል። የሰብል ምርቱ ደግሞ በአብዛኛው በዝናብ ላይ ጥገኛ የሆነና ለተፈጥሮ አየር ንብረት መዛባት የተጋለጠ ነው። በተለያዩ ተባዮች በመስክም ሆነ ድህረ ምርት በኋላና በጎተራ ውስጥ የሚደርሰውንም ጉዳት ግምት ቀላል አይደለም። የተባዩ ጥቃት ግፊቱ ከፍ ካለ የዘሩትንም ማጣት ይደርሳል። ይሄን ማን ከቁብ ቆጥሮት? በኢትዮጵያ በጠቅላላው ከ18 ቢሊዮን በላይ የዘለሉ አባና እማወራዎች አርሶ አደሮች እንዳሉ ይገመታል። በኋላ ቀሩ የግብርና አሰራራችን አብዛኛዎቹ ገበሬዎች ከአንድ ሄክታር ማሳ በላይ የማልማት አቅም የላቸውም። የመሬት ለምነት መቀነስ፣ ለእርሻና ግጦሽ የሚውል መሬት ጥበት፣ የመሬቱ የባለቤትነት ጥያቄ ጉዳይ ባልተፈታበት፣ ጉልበትና ኃይል የሚቀንሱ መሳሪያዎች አጠቃቀም እዚህ ግባ የማይባልበትና እንዲሁም የዘመናዊ ግብርና ግብዓትን በአግባቡ ለመጠቀም ኪሳቸው የማይፈቅድ ገበሬዎች በበዙበት የሚሊዮኖችና የቢሊዮኖች ኩንታል ወሬ ባዶ ነው። በሰፋፊ እርሻ የሚለሙ የይዞታ ድርሻቸው ከ5% አይበልጡም። በመቶ ሚሊዮኖች ለሚቆጠር ሕዝብ የምግብ ሰብል አምርቶ ለማቅረብ እዚህ ግባ የማይባል አነስተኛ ነው። ታዲያ የአራቱም መደቦችና የቅድመ አልጀብራ ሂሳብ ያልዘለለ ዕውቀትን ይዞና የስታቲስቲክስ ትንተና ለመረዳት የተሳናቸው ያገዛዙ ሰዎች እንዴት ቢያባዙት አገሩን በአሃዝ ወሬ እንዳጠገቡት ከቶውንም አልገባኝም። ሕዝብ በምግብ እጥረት ተቀስፎ በተያዘባትና ነፍሱን ግራ በገባት በዛሬዋ ኢትዮጵያ ይህ የሚሊዮኖች ኩንታል ወሬዎች የት ያደርሰን ይሆን? ሆድን ሞልቶ ረሃብን አያስታግስ። ቸር ይግጠመን። ሰለሞን ታምሩ አየለ ነኝ ካለሁበት።
ሰላም ጤና ይስጥልኝ ውድ የፍኖተ ኢህአፓ ራዲዮ አድማጮችና የስርጭቱ አዘጋጆች እንደምን አመሻችሁ። ውድ አድማጮች ሆይ፣ ድሮ አባቶች ችግር ነው ጌትነት ሲሉ የምንሰማው አባባል ዛሬ ላይ ቆመን የዛሬዎቹን አጭበርባሪ ባለጊዜዎች ጋር ስናነጻጽር አብይ የተሸከመው ድንገተኛ ስልጣን ከአቅም በላይ ሆኖበት ቁና ቁና ሲተነፍስ እናያለን እያልኩ የዛሬውን አስተያየት በመቀጠል ድሮም ራሱን እንደ መልካም አገር መሪ አድርጎ የሚያስለቅስብን ይህ አውሬ የመጣብን ቀደም ሲል ለፈጸማቸው በደሎች ምንም ጸጸት የማይሰማቸው ዛሬ መልሰው መላልሰው የራሳቸውን ሕዝብ የሚወጉ ወራዳ ያኔ ብአዴኖች ዛሬ ደግሞ የአማራ ብልጽግና ተብዬ ባለጌዎች የሕዝብን ምክር ችላ ብለው የምዕራባውያንን ትዕዛዝ በመስማት አሳልፈው በሰጡት ስልጣን የሰከረው ይህ ከአቅም በላይ የሆነብን ስልጣን እነሆ ከበደኝ አልቻልኩም ማለትም ሁሉ ተስኖት እነሆ ሀገሩንም ሕዝቡንም እኔ ከሞትኩ ሰርዶ አይብቀል መፈክር አንግቦ ለዛውም ከተሳካለት ሊያጠፋ ሌት ተቀን እየሰራ መሆኑን ከተረዳን የቆየ ቢሆንም አንዳንድ ይህ ስርዓት እንዳይጠፋ የሚፈልጉ ሰዎች በሚፈጥሩት የፖለቲካ ውንብድና እስከዛሬ ድረስ ቆይተዋል፣ ሊቆይ ችሏል። አሁን ግን እነዚህ ሰዎች ራሳቸውን አርመው ከትግሉ መንገድ ዞር ማለት ካልቻሉ ብቻ ተመስገን ማለትም አንድ ነገር ነው። በአሁኑ ሰዓት ህዝቡ ከእንቅልፉ ነቅቷል። የኑሮ ውድነት እህልና የቤት ክራይ ጣሪያ በላይ በሆነበት ደሞዝ 9,000 የ9,000 ደሞዝተኛ የቤት ክራይ 10,000 ሲሆንበት ያ ኩሩ ሰው ክራባቱን በኪሱ ላስቲኩን አንጠልጥሎ በአደባባይ የቆመበት ወቅት የደረስንበት ፖሊሶችም ከሌቦች ጋር ተመሳጥረው ኑሮን የሚገፉበት ዘመን ላይ ደርሰንም አልፈናል። ይህ ዘመን የማን ዘመን ነው የሚሉ ወገኖች መልሱ የኦሮሙማ ዋና ዋሾ አብይ አህመድ አሊ ወይም የዘመናችን አዲሱ ግራኝ መሐመድ አህመድ ላይ ነን ማለት ይቻላል። ብቻ ደግነቱ ሳይደግስ አይጣላም ይላሉ አባቶች። ዘንድሮስ ከላይ ህዝባዊ እንቅስቃሴ ተጠናክሯል። እንዳልኩት ሁሉ ለዚሁ መንስኤው ምን ነው ለምትሉ ወገኖች አሁንም የኦሮሙማ መንግስት መሪ በአማራ ህዝብ ላይ የዘር ማጥፋት የከፈተው ዘመቻ ሲሆን የዚህ ሴራ ዋና ስራ አስኪያጅ እጅ እየጠነከረ ሲመጣና ግድያውም እስራቱም ሁሉም ሰቆቃው አይነት እየበረታ ሲቀጥል ብአዴን የተባለው የዱዳዎች ስብስብ ዝምታና ለኦህዴድ ባለስልጣናት እሰየው ደግ አድርጋችሁ በርቱ፣ አማራን እንኳን አፈናቀላችሁ እንኳንስ ገደላችሁ በርቱልን የሚል መልእክት እስከሚመስል ድረስ የክብር አልባሳት ከመሸለም ውጪ ያኔ የወያኔ የኦነግም ታዛዥና ቅጥረኞች የነበሩ ከእንግዲህ ወዲህ ለአማራ ሕዝብ መሪ ሊሆኑ አይችሉም ያሉ ውስጥ ውስጡን ለዓመታት በተለያየ ትግል ስልት ሲታገሉ የነበሩ የአማራ ልጆችና ሌሎችም አገር ወዳድ ዜጎች ዛሬ ኧረ ጎበዝ ይብቃን ዝምታ ያሉ አርበኛ መነሻቸው አማራ መዳረሻቸው 4 ኪሎ ግባቸው እኩልነት ህዝባዊ መንግስት ብለው የተነሱ ዛሬ ትግሉን ወደ ተፈለገው እየመሩ ነው። ምንም እንኳን በማንኛውም የኑሮ መስክ ብንጓዝ እንቅፋት እንደማይጠፋ ከተረዳን ዛሬ በፋኖ ትግል ላይ እንቅፋት ለመሆን እየተሯሯጡ ኃይሎች የሚከታተል በውጭም በውስጥም ፈጥሮ ዛሬ ሁሉንም ነገር ከድል በኋላ የሚለውን መፈክር አጥብቆ ከያዙ የዛሬ ይህ ትግል ማንም ሊያቆመው የማይችልና የአንድነት ኃይሎችና ለኢትዮጵያ ሀገራችን ታላቅ ተስፋ የሆነ ትግል ነው። ታዲያ በዚህ ልክ አብይና ለጠላቶች ሁሉ ራስ ምታት ለሀገርና ለተጎዳ ወገኖች ደግሞ ተስፋና አእምሮ እርካታ ሊሆን የሚችል ኃይል ተደራጅቷል። የራሳቸውን ብቁነታቸው ሳይቀር ለዓለም አስታውቀዋል። እንግዲህ ወዲህ ምንም ነገር ምንም አልቀረም። የነብር ጭራ ይዞ መልቀቅ እንደማይገባ ጠንቅቆ የተረዳው የአማራ ፋኖ ብሔራዊ ኃይል አባሎች ለሀገርና ለውስጥ ለውጭ በውጭ ለምትገኙ ድርጅቶች፣ ግለሰቦች ምንም ሳትጠራጠሩ ሁሉም ነገር ከብልጽግና ውድቀት በኋላ በንግግር ይፈታልና ተከተሉን። ይህንንም አስመሳይ መንግስት ለመጣል እየተደረገ ላለው ትግል አገርና እውነተኛ ለውጥ የምትፈልጉ ሁሉ ኑ እርሾና አብሲት ሁኑ፣ አብረን እንስራ የሚል መልእክት ከአማራ ፋኖ ብሔራዊ ኃይል መሪዎች ሲነገር በየቀኑ እየሰማን ያለው ዜና ነው። አዎ ይህ ጥሪ ትክክለኛና ወቅቱ የጠበቀ ጥሪ ስለሆነና የሁላችንም ጥያቄ ሊሆን ልንተባበር ይገባል። ከዚህ ውጪ ይበልጥ ለምርጫ ጊዜ እስኪያልፍ ድረስ ከተማውን በቀይ አረንጓዴ ቢጫ ባንዲራ አሸብርቆ ተመስገን ከጥበት ተላቀናል እያለ ብቅ ሊል ስለሚችል ይህ የዋህ አገር ወዳዶች የሆናችሁ ሁሉ አሁንም እንደያኔው ሰለባ ላለመሆን የአእምሮ ዝግጅትና ጥንቃቄ ማድረግ ያስፈልጋል። እንግዲህ እሱ ሁሉንም ይወስደኛል ያለው መንገድ ሞክሯል፣ አልተሳካለትም። ምርጫ ሲቃረብ ለሚመዘውና አክራሪ ኢትዮጵያዊ ለመምሰል አምቆ የያዘው ቀይ አረንጓዴ ቢጫ ካርድ ይመስለኛል ሲሉ ይህን መልእክት የላኩልን አቶ ማሰንቆ ጉልማ ከኤድመንተን አልበርታ ናቸው።
ሰላም ጤና ይስጥልን። እንደምን ሰንብታችኋል? የፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍልና የዚህ ተወዳጅ ፕሮግራም አድማጮች እንዴት አላችሁ? በዛሬው ዕለት መጥፎ ልሂቃንን መታገልና የህልውና አደጋውን ለመቀልበስ ወሳኝ ተግባር እንደሆነ የሚያበስር የደብዳቤዎች አምድ የማይመጥን ቢሆንም እንኳን ጥቂት የውስጤን ለመናገር ተገደድኩ። መጥፎ ልሂቃንን መታገልና የህልውና አደጋውን ለመቀልበስ የሚጣጣሩትን መታገል ግድ ይላል። ከኢትዮጵያ ፖለቲካ መድረክ ብሎም በአማራ ፖለቲካ ካሉት መሰረታዊ የችግር መንስኤዎች አንዱ የመጥፎ ልሂቃን ሚና ነው። መጥፎ ልሂቃን በጥቅሉ በጸረ ህዝብነት የሚመደቡ ናቸው። እነዚህ ልሂቃን በትምህርት አሊያም በማህበረ ፖለቲካ፣ ኢኮኖሚና ባህላዊ ተሳትፎ የተሻለ እድል ያገኙ ሲሆን እድሉን ያገኙበት መንገድና ማህበራዊ እርከናቸውን ለማስጠበቅ የሚሄዱበት መንገድ ህዝባዊ ያይደለ ወይም ከህዝብ ጥቅም ተቃራኒ የሆነ ነው። የአማራ ፖለቲካና ትግል የዚህ ሀገራዊ እክል ተጠቂ ሆኗል። መጥፎ ልሂቃኑ በትግላችን ውስጥ አሉታዊ ተጽዕኖ ለማሳረፍ በዋናነት ሐሜትና አሉባልታ በመጠቀም ሲሆን በዚህ ውስጥ በታቀደ መልኩ የስነ ልቦና ውጊያም ይደረጋል። መጥፎ ልሂቃን አፍራሽ እንጂ ገንቢ አይደሉም። በሌሎች መስዋዕትነት ለማበብ የሚሹ ጥገኞች እንጂ ሐቀኞችም አይደሉም። ሐሳባቸው ተገቢነት፣ አስፈላጊነትና ጠቃሚነትን ምክንያታዊ በሆነ ትንታኔ የሚያቀርቡ ሳይሆን በምሁራዊ አድርባይነት የሚገለጹ ናቸው። እነዚህ መጥፎ ልሂቃን አንድም በሐሳብ ጥገኝነት፣ አንድም በጥቅም ጥገኝነት፣ አንድም ደግሞ በሀብት ጥገኝነት ተንጠልጥለው ባልዋሉበት ሊከብሩ የሚሹ ናቸው። ሌላው ደግሞ በሰራጊነት ገብተው ጠለፋና ቅልበሳ በመፈጸም የሳቦታጅ ሚና ያላቸው ሲሆን አንድም ዓላማን በማሳት አንድም የምግባር ዝቅጠት በማምጣት እና በቀጥታ የርዕዮተ ዓለም ጠላት ፈረስ በመሆን አማራነትን አንድም ኢትዮጵያዊነትን በማጥበብ የሚከፋፍሉ እንዲሁም አሳንሰው የሚያሟሙ ትግል አቆልቋዮች ናቸው። የትግሉ ባለቤት የሆነው ይህ ትውልድ ከዚህ መጥፎ ልሂቃን ተጽዕኖና በእነሱ ከተከበበው የፖለቲካ ባህል በመራቅና የጉስቁልናው አካል ላለመሆን የአዲስ አስተሳሰብ ስርዓትን ይከውናል። አብዮታዊነት ይህን አእምሯዊና የሞራል ጉስቁልና በፍጹም ህዝባዊ የአማራነት ርዕዮት በማጽዳትና በመታደስ ራስን ለአዲሱ ተስፋ ማዘጋጀት ነው። መጥፎ ልሂቃንን ስንታገል በውስጣችን የመጥፎ ልሂቅነት እርሾን በማስወገድ ጭምር ነው። ትግል ቀልባሽና ነጣቂው ሐሜተኛ መጥፎ ልሂቅ ይሸነፋል። ህዝቡን የትግሉ ባለቤት ያደረገው ይህ የአማራነት እስከ ኢትዮጵያ ትውልድ ራሱን በማራቅ የድሉን ባለቤት ይሆናል ሲል መልእክቱን ያደረሰን ታዴ ከበላይ ዘለቀ እዝ ስራ አስፈጻሚዎች አንድ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።